ሄሉዬ አዲስ አበባ ገባች፣ አዲስ አበባ ገባች ማለት ነው። ሄለን ትላንትና ያው በጣም የናፈቀኝ ሰው አለ፣ በቃ ያለሱ መኖር አልቻልኩኝም፣ ሁሌም ነው የሚናፍቀኝ፣ ጭራሽ ባስ ብሎ በህልሜ እየመጣ እያስቸገረኝ ነው። ስለዚህ እናንተንም ሁላችሁንም ተመልካቾችንም ቤተሰቦችንም surprise ነው ማደርጋችሁ፣ prank አይደለም። ስለዚህ በጣም የናፈቀኝ ሰው ስላለ በአካል ሄጄ አግኝቼው እዛ አብረን ቪዲዮ እንሰራለን። ስለዚህ ሁላችሁንም surprise አደርጋችኋለሁ ብላለች። ያው ተገናኙ ማለት ነው ማርክና ሄለን። ያው የሁላችንም ምኞት ስለሆነ ማለት ነው። የምሬ ነው ብላችሁ ሁሌም የምንመኘው ነገር የታረቀ የተጣላ ሁሉ ታርቆ የምር አንድ ላይ ቢኖር ደስ ይላል እና የሁላችንም ምኞት ነውና እንግዲህ ሄሉ ትላንትና አዲስ አበባ ሄዳለሁኝ ለ2 ወር ምናምን እቆያለሁ ምናምን ብላለች ማለት ነው። ከተመቸኝ ይቀራለሁ ብላለች ማለት ነው። ጓደኞቿን አስደንግጣቸው ነበረ። እንግዲህ ትናንትና ወደ አዲስ አበባ ሄዳለች። እስቲ ዛሬ እንግዲህ ቪዲዮ ሰራለሁ ብላለች ማለት ነው። ሸገር ሄዳለሁ፣ በጣም የናፍቀኝ ሰው አለ። እንኳን አይደለም ለብዙ አመታት ተላምዳችሁ ለ2 ለ3 ቀን የለመዳችሁትን ሰው ስትለዩ በጣም ከባድ ነው። ስለዚህ በጣም ናፍቆኛል፣ ያለሱ መኖር አልቻልኩም። በቃ ሀሳቤ ሁሉ እሱ ነው። ትምህርቴንም አስጠላኝ፣ እንዴት ለሆነ አለች ማለት ነው። ትናንትና አልሰማችኋትም? የሰው ደስታ የሚያስደስታችሁ ከሆነ ማለት ነው። የምር ሁለታቸው ቢጣመሩ ደስ ይል ነበረ። የሁላችንም ምኞት ነው። በነገራችን ላይ የምር በጣም እየተዋደዱ ነው የተለያዩት። እኔ ያለያያቸውን ምክንያታቸውን ባይናገሩ፣ ነገር ግን እንግዲህ በጣም ያሳዝናሉ። ባለፈ ለታ ለአብርሽና ለሩታ ስጦታ ሲሰጥ ነው ማለት ልብስ የገዛላቸው ለታ፣ አበሻ ቀሚስ የገዛላቸው ለታ እኔ በእናንተ ቀናውኝ በጣም ቀናለሁ ምናምን ሲል የምር አሳዘነኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ ደህና ነኝ አልሐምዱሊላ። እንግዲህ ትላንትና ሄለን ማለት ነው ከቡታጅራ ወደ ሸገር ሄዳለች ማለት ነው። ሸገር ነው የሚሉት የቡታጅራ ልጆች በነገራችን ላይ ሸገር ፊንፊኔ ብለዋል። እና ወደ አዲስ አበባ መታለች ማለት ነው። ትላንትና በጣም የናፍቀኝ ሰው አለ፣ እናንተንም surprise ነው ማደርጋችሁ ልነግራችሁ አልችልም እዚህ ያለች። ምክንያቱም አዲስ አበባ ብዙ ቤተሰብም ጓደኛም ሊኖራት ይችላል፣ እኛ አናውቅም። ግን እኛ ደግሞ ሀሳባችን የሁላችንም ሀሳብ ነው። Comment ም አይቻለሁ ከማርክ ጋር ሊታረቀው ነው፣ ማርክ ጋር ነው የምትሄደው። ብዙዎች በቃ የሰው ደስታ የሚያስደስታቸው ብዙዎች አሉ። የምሬን ነው። ከምር የሰው ደስታ የሚያስደስተው ሰይጣን ብቻ ነው እና ቢታረቁ ደስ ይላል የእውነት ብቻ። ያው እንግዲህ እነሱ ሁሉንም ነገር ሚዲያ ላይ ያወጡት፣ ሚዲያ ላይ የወጣ ነገር በረካ የለውም። በነገራችን ላይ በእውነት ተጣላን፣ ተፋታን፣ ተጋባን ሁሉ ነገር ሚዲያ ላይ ስለሆነ አይንና ስም የሚባል ነገር አለ። የሰው አይን ጥሩ አይደለም። እነሱ ደግሞ ሁለታቸውም ወጥተው ነው ቪዲዮ የሰሩት። ከአሁን በኋላ እኔና ሄሉ ተለያይተናል ምናምን ብሎ ማርኬ ማለት ነው። እና የሁላችንም ሀሳብ ምኞት ነው ቢታረቁልን ማለት ነው። ግን አይታወቅም ደግሞ እኮ የፈጣሪ ነገር የእውነት ይታረቃሉ። እውነትም ሰው እኔ አውቃለሁ፣ የምሬ ነው የምላችሁ። በእኛ አካባቢ ላይ የአራት ልጆች እናት ናት፣ ባለትዳሮች ናቸውና ባልሆነ በኮሽኮሽ ነገር ተጣሉ፣ በማይረባ ነገር ማለት ነው። የምር በማይረባ ነገር ተጣሉ፣ ፍቺ ድረስ ደረሱ ማለት ነው። ተፋቱ። ወላሂ ነው የምላችሁ ተፋቱ። እህል ውሃችሁ አብራችሁ ከሆነ አብራችሁ አርጅታችሁ ሙቱ ነው የሚለው። የምሬ የምላችሁ ግን እነኚህ ሰዎች ቢለያዩ ማለት ነው ከ2 ዓመት ነው ከ3 ዓመት በኋላ ታርቀው እንደገና ሌላ ልጅ ወለደች ማለት ነው። ወላሂ አምስተኛ ልጅ ወለደች። ታርቀው ኖሩ ማለት ነው። ተፋተው በቃ የሰማንያ ወረቀታቸው ተቀዶ እንደገና እንደ አዲስ ማለት ነው ታርቀው እንደ አዲስ እንደገና ቀለበት አደረገላት ለሴትየዋ። ለትልቅ ሰው ከሆናቸው የምሬን ነው። ፍቅር አያረጅም የሚባለው ነገር ትክክል ነው። የምሬን ነው። እና እነኚህ ልጆችም ሊታረቁ ይችላሉ፣ አይታወቅም። ፍቅር አለ በመሀላቸው። ፍቅር ባይኖር ነበር እሷ እንደዚህ ጭንቅ ጥብብ ያለችው። ፍቅር አለ። እሱም እንደዛ የሆነው ቡታጅራ የተወለደበትን አገሩን ለቆ አዲስ አበባ መምጣት ያደረሰው የሰው አፍ ነው፣ የሰው አይን ነው። ዛሬ ባየኝ ሰው ባየኝ ቁጥር በቃ ሁሌ የሚያወራው ስለዛ ነገር ነው። ሁሌ የሚያወራው ስለዛ ነገር ነው። ያው አይምሯችሁን ያስጨንቃቸዋል። ሰው ደግሞ ዝም ማለት አይችልም በእውነት። ስለዚህ የሁላችንም ምኞት ነው ቢታረቁ ማለት ነው። እነኚህ ልጆች ያለፈው አለፈ። ብቻ በአዲሱ ዓመት ይታረቃሉ ብዬ ሀሳብ አለኝ። የምሬ ነው የምላችሁ፣ ቢታረቁ የእውነት በጣም ደስ የሚለኝ። በቃ 2017 ሊገባ ጥቂቶች ነው የቀረው፣ ሳምንት ምናምን ነው የቀረው አይደለ? ስለዚህ ሊታረቁ ይመስለኛል እነኚህ ሁለት ልጆችማ። የኔ ሀሳብ ነው። እናንተም ትላንትና comment ላይ አይቻለሁ ቤተሰቦቿን ማለት ነው። በእውነት ማለት ብዙዎቻችን አሉ በጣም በሚሊዮን የሚቆጠሩ የሰው ደስታ የሚያስደስታቸው አሉ። በዛውም ልክ ደግሞ የሰው ደስታ የማይፈልጉ ሰዎች አሉና እነኚህ ልጆች ይታረቃሉ ብዬ አስባለሁ። የምሬ ነው የምላችሁ። ባለፈ ለአብርሽና ለሩታ አበሻ ቀሚስ ሰጥቶ ሲያለቅስ የምር አሳዘነኝ ማለት ነው። እና እነሱም ራሱ አለቀሱ፣ ደነገጡ ማለት ነው። እሱ ሲያለቅስ ልጁ ያሳዝናል። በነገራችን ላይ ሰው ተዋዶ መለየት በጣም ከባድ ነው የምር። እና ማርክና ሄሉዬ አንዱ ላይ ብትሆኑልን የምር በጣም ነው ደስ የሚለው። ፈጣሪ ያገናኛችሁ ነው የምለው። ሌላ ምንም የምላችሁ ነገር የለም። እኛንም እንግዲህ surprise እንደምታደርጉን አንጠራጠርም፣ እንጠብቃለን። አብራችሁ መታችሁ ማለት ነው። ያው አዲስ አበባ ሄደች ማለት ማርክ ጋር ሄደች ማለት አይደለም። በነገራችን ላይ ያው ቤተሰብ ይኖራል፣ ጓደኛ ይኖራል፣ ብዙ ብዙ የሚወዳት ሰዎች አሉና በጣም ብዙ ወይ እነሱ ጋር ልትሄድ ይችላል፣ አይታወቅም። ብቻ ያው አዲስ አበባ ሊሄድ ነው ስትል በቃ ውስጣችንን ደስ አለ ሁላችንንም ማለት ነው። ሁላችንም ማለት ይቻላል። እኔ አይቻለሁ comment ትላንትና የምር። እና ፈጣሪ ያገናኛችሁ፣ ተገናኙ ደስ ይለናል። በእውነት እኔ እንጃ ቢገናኙ ደስ ነው የሚለው ማለት በጣም ነው የሚዋደዱት እነኚህ ሁለት ልጆች። ብቻ ሰው እኔ እንጃ የምሬን ነው የምላቸው፣ ያሳዝነኛል ልጁ ከኮርመት ብሎ ግን አሁን ደህና ሆነ። በነገራችን ላይ አሁን እኮ ደህና ሆኗል ማርኬ። ግን በፊት እኮ ኮርመት ብሎ የኔ ጌታ ወይ ሲያሳዝን፣ በጣም ነበር የሚያሳዝነው። እና ፈጣሪ ያገናኛችሁ ነው የምለው። የተጣላን ሁሉ ፈጣሪ ያስታርቀው፣ ትዳሩንም የፈታ ከትዳሩ ጋር አላህ ያስታርቀው እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።